እናንተ እኔ የምለው በቃ ክብር በዶላር ተቀየረ ማለት ነው። እኔ እኮ ክብር አይበልጥም። አራ የሰው ልጅ ክብሩን ይዞ ቢኖር ነው የሚሻለው። እና ደግሞ ቤተሰብ አይድነቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተንበርክኮ አብርሽ ትላንት ለሩታ እንደሰጣት ለፍቅርም አበባ ሰጣት ማለት ነው። ነገ ደግሞ ሩታን እንዳስለቀሳት እሱም ሩታን ልቧ እንደሰበረው የዚችንም ልብ ይሰብራል። እና ደግሞ አበባ መስጠት የቡታጅራ ዩቱበሮች ቀለበት ለማሰር እና አበባ ለመስጠት በቃ ልምዳቸው ነው። ታውቃላችሁ፣ የፋሽን አይደለም በእነሱ በቃ ልምድ ነው፣ normal ነገር ነው። ይህ አበባ ግን ለምትወዱት ሰው ለምታፈቅሩት ሰው ነው አበባ ቀይ አበባ የሚሰጠው። አብርሽ ዛሬ ላይ እንደዛ አድርጎ መጥቷል ማለት ነው። እና ፍቅር ደግሞ እንደዚህ እንደሳቅሽው አትቀጥይም። አንድ ቀን አንቺም ታለቅሻለሽ፣ አንድ ቀን ታነቢያለሽ፣ አንድ ቀን እኔ ጨዋ ነኝ፣ እኔ እንደዚህ አይነት ስነ ምግባር የለኝም። እያው አሳየሽን እኮ ስነ ምግባርሽን በተግባር አሳየሽን ማለት ነው። በተግባር አሳየሽን ብልግናሽን። በባለትዳር ወንድ ላይ ፊንጥ ፊንጥ ትላንትና ወንበር ላይ ጥለሽ ውይሽ ዛሬ ላይ ደግሞ መጣሽ። ይሄ ሁሉ ንብረት እኮ እንደዚህ አብርሽ ራሱ እኮ ትላንት ምን ይመስል ነበር? ሩታ ነው ያማረበት። አንቺ ደግሞ በፏድ ነው ያማረብሽ። ፏድን አጥብቀሽ ብትይዡ ይሻልሻል። ፏድን ብትንከባከብ ይሻልሻል። ለአንቺ ብዙ ዋጋ ይከፈል። ይሄ ለሩታ ያላዋጣው ለአንቺ አያዋጣሽም ማለት ነው። እኔ የምለው ቤተሰብ ግን ከገንዘብ ከቁሳቁስ ከሀብት ክብር አይበልጥም። የምሬን ነው የምላችሁ። የሰው ልጅ እንደተከበረ እንደዛ አብርሽ እንደዛ እንደማናከብረው እንደዛ እንደማንወደው አሁን ግን እንድንጠላው እያደረገን ነው ማለት ነው። እንዴ እኔ እኮ ግራ ነው የገባኝ። የምሬን ነው የምላችሁ። በጣም ግራ ያጋባል። እንዴ ግራ የገባችሁ ሰዎች አላችሁ። ቀስ በቀስ ይገባችኋል። ኧረ አይግባኝ እኔ እንደዚህ አይነት ነገር እንዴ ቤተሰብ አሁን እኛ እየተማርን ያለ ነው ምን እንደሆነ ታውቃላችሁ? አንድ ወንድ ልጅ ወድሻለሁ ቢልሽ፣ አፈቅርሻለሁ ቢልሽ፣ እሞትልሻለሁ ቢልሽ እንኳን አትመኙ። ማመን የለብሽም። ነገ ጥሎሽ እንደሚሄድ ነው እያሳየ ያለው ይህ ነገር ማለት ነው። በተለይ ደግሞ የመጀመሪያ ex ካለው እንዴት አንድ አመት ሙሉ ዝም ብሎ እስከሚለወጥ ድረስ ልበላችሁ ትልቅ ደረጃ እስከሚደርስ ድረስ ልጅቷን የማንም YouTuber አሳዳጊ አድርጓት ዛሬ ላይ እኔ እንዴት ነው የሚወጣው ግን አብረሽ ተኝተሽው በአንድ ቀን በአንድ ሳምንት እንዴት ይወጣል ፍቅር? የምሬ ነው የምላችሁ። እንዴ በጣም ከባድ እኮ ነው ፍቅር። ወይስ እያስመሰልክ ነበር? አንድ አመት ሙሉ በእኛም ላይ እየተጫወትክ ነበር፣ በ audience ኦች ላይ እየዋሸክ ነበር አንድ አመት ሙሉ። እንደዛ ነው እኔ የሚመስለኝ፣ እንደዛ ነው። በአንዴ እንደዚያ አይሻርም ፍቅር። እኔ ፍቅር በጣም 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 እንደሚጎዳ ነው የማውቀው። አንድን ሰው ጥላችሁ ስትሄዱ የምትወዱትን ሰው በጣም ጭራሽ እንደቀላል ሁሉም የራሱን ህይወት ይኖራል፣ እኔም የራሴን ህይወት እኖራለሁ ከዚህ በኋላ የሚባል ነገር አይደለም ነው እንዴ? የምር እውነት ቦታ ስንቆም እውነት ነገር እንነጋገር ከተባልን በጣም የሚከብድ ነው የአብርሽ ሁኔታ። አሁን ብዙዎቻችሁ ልትደግፉት ትችላላችሁ። ብዙዎቻችሁ ጀግና፣ ምንም ጀግንነት የለም። ሚስቱን ትቶ ከሌላ ሴት ጋር መላላጥ፣ ሚስቱን እንደዛ እንዳልሆኑት እንደዛ በቃ ምን ልበላችሁ፣ እኛን እያታለሉን ነበር ማለት ነው። የሆነ የተደበቀ ነገርማ አለ ያልገባን ነገር ማለት ነው። በጣም አለ ያልገባን ነገር፣ የምሬ ነው የምላችሁ። የሆነ የተደበቀ ምስጢር ይኖራል። ቅድም ኤፍሬም ቢኒ ቤት የተናገረውን አይታችሁ እሷም የመረጠችው መንገድ እሱም የመረጠውን መንገድ መሄድ ይችላሉ። እኛ ደክሞኛል ነው ያለው። አስቡት ምን የሚባል ነገር ነው ይህ? እሺ እንዲህ ትዳር እንደዚህ ቀልድ ሆነ። በቃ ትዳር በቀላል ነገር መፋታት፣ የራሷን ህይወት ትቀጥል፣ የኔን ህይወት። አረ በጣም የነሱ ደግሞ በጣም የተለየ ነው። ምን የሚሉት ነገር እንደሆነ እኔ ግራ ነው የገባኝ። ብቻ ምንም ነገር መናገር አልፈልግም። ሀሳብ አስተያየታችሁን ግን አስቀምጡ። Like እንዳይረሳ፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ። ብቻ በርታ ሂድበት የምትሉት ግን ብታቆሙ አሪፍ ነው ማለት ነው። ስነ ስርዓት ቢይዝ ለወጣቱ ጥሩ ነገር ቢያስተምር ጥሩ ነው ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።